ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምን ሰነበታችሁ? ዶክተር ዮናስ ነኝ። እነሆ ዛሬም እንደተለመደው እጅግ ጠቃሚ መረጃን ላካፍላችሁ መጥቻለሁ። በዛሬው ፕሮግራማችን የምነግራችሁ በወሲብ ግንኙነት ጊዜ ሴቶች እጅግ በጣም የሚወዷቸውን አራት የወሲብ position ኦችን የምነግራችሁ ይሆናል። እንግዲህ ከዚህ ጋር ተያይዞ በትዳር ውስጥ ያላችሁ ሰዎች እንዲሁም በፍቅር ግንኙነት ውስጥ ያላችሁ ሰዎች ብዙ ጊዜ ወሲብን አሰልቺ እንዳይሆንና ሁሌም አስደሳች ወሲብ ለመፈጸም የወሲብ position ኦችን እየቀያየራችሁ የወሲብ ግንኙነትን መፈጸም መቻል አለባችሁ። ነገር ግን በእኛ ሀገር አብሶ በተለይ ሴቶች ላይ የሚታይ እጅግ በጣም በርካታው ስህተት በትዳር ውስጥ ያላችሁ ሴቶች በተለይ የወሲብ ግንኙነት በምትፈጽሙበት ጊዜ የተለያዩ position ኦችን ለመሞከር ፍቃደኛ ሳትሆኑ ይስተዋላል። ይሄ ደግሞ ወሲቡን ሁሌም አሰልቺ እንዲሆን ያደርገዋል። ሁሌም በተመሳሳይ የወሲብ position የምትፈጽሙ ከሆነ ወሲቡን አስደሳች አያደርገውም። ሴቶች ዛሬ የምነግራችሁ ወንዶች ማወቅ ያለባችሁ ሴቶች የሚፈልጓቸው ሁሌም ቢያደርጉት አስደሳች የወሲብ ጊዜን እንዲያሳልፉ የሚያደርጋቸውን ወሳኝ አራት የወሲብ position ኦችን ነው የምነግራችሁ። ይህንን position ሁላችሁም ወንዶች ብታውቁት ሴቶቹን ለመረዳትና ይበልጥ ለማስደሰት ይረዳችኋልና እስከ ፍጻሜው አብራችሁኝ በመቆየት የዚህ መረጃ ተቋዳሽ እንድትሆኑ በአክብሮት ጋብዛለሁ። በመጀመሪያም ለጃኖ ሚዲያ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። እንዲሁም ካጠገቡ ያለውን የደውል ምልክት ብትጫኑ አዳዲስ መረጃዎችን ስለቅ በቀላሉ የሚደርሳችሁ ይሆናል። አሁን በቀጥታ ወደ ዝርዝር መረጃው ገባለው። ብትችሉ ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት ጋብዛለሁ። በመጀመሪያ ደረጃ ሴቶች ሁልጊዜም የወሲብ ግንኙነት በሚፈጽሙበት ጊዜ ቢያደርጉት የሚመኙትና የሚወዱት የወሲብ position ሴቷ ተኝታ የሚደረገው የወሲብ position ነው። ሴቷ በጀርባዋ ተኝታ የሚፈጸመው የወሲብ position ነው። ይህ ብዙ ጊዜ አብሶ በእኛ ሀገር ሴቶች የወሲብ ግንኙነትን ሲፈጽሙ የሚፈጽሙትና የሚዘወተር የወሲብ position አይነት ነው። ይህ position ብልቷ እንዳይሰፋ ከፈለጋችሁ እግሮቿን ገጥማ ማድረግ ትችላላችሁ። እግሯን በምትገጥምበት ጊዜ እጅግ በጣም ብልቷ ጠባብ ሆኖ እንዲሰማችሁ ያደርጋል። ተኝታ እግሮቿን ገጥማ የሚደረገው የወሲብ ግንኙነት እጅግ በጣም አስደሳች ነው። በጀርባዋ ሴቷ ትተኛና ሁለት እግሮቿን ወደ ላይ አንስታችሁ ቀስ አርጋችሁ እግሮቿን ጉልበቷን አጥፋችሁ እግሮቿን ግጥም ስታደርጉት የሴቷ ብልት እጅግ በጣም ይጠባል። ይህ ደግሞ ለወንዱም ለሴቱም የሚሰጠው እጅግ በጣም በርካታ ጥቅሞች አሉት። አንደኛ በዚህ position በሚሆንበት ጊዜ እንዳልኳችሁ ብልቷ ይጠባል። ይህ ደግሞ ወንዱ በደንብ የሴቷ የብልት ሙቀትና ብልቱን ደግሞ በደንብ ጨምቆ የመያዝ እድሉ ከፍተኛ ስለሚሆን ወንዱ የሚያገኘው የወሲብ እርካታ በእጥፍ ይጨምራል። ለሴቷ ደግሞ ቂንጥሯ በላይኛው የብልቷ ክፍል የሚገኘው ቂንጥሯ እንዲሁም ደግሞ በውስጠኛው የብልቷ ክፍል የሚገኘው G spot ቷን ለመንካት እጅግ በጣም አመቺ የሆነ position ነው። ታዲያ ሴቶች እነዚህ ሁለት ወሳኝ ቦታዎች ተነኩላቸው ማለት በወሲብ የመርካት እድላቸው እጅግ በጣም ከፍተኛ ደረጃ ይደርሳል። ሌላው እጅግ በጣም ሴቶች በፍቅር የሚወዱትና በወሲብ ሰዓት የእርካታ ጥግ የሚደርሱበት የወሲብ position ደግሞ ሴቷ በደረቷ ተኝታ ሆዷ ስር ትራስ አድርጋ የሚፈጸም የወሲብ position ነው። ይህ position እጅግ በጣም በርካታ ሴቶች የሚረኩበት የወሲብ position አይነት ነው። ትራስ ከደረቷ ውስጥ ከሆዷ ውስጥ የሚደረገው የወንዱ ብልት ለማስገባት እንዳያስቸግረው እንዲሁም ደግሞ ሴቷ ህመም እንዳይሰማት ብልቷ በደንብ ወደ ውጭ እንዲወጣና ምቾት እንዲሰጣት ለማድረግ ነው። ይሄ position ብዙ ጊዜ አጭር ብልት ላላቸው ወንዶች የሚመረጥ የ position አይነት ነው። ምክንያቱም ሴቷ በደረቷ ተኝታ እግሮቿን ዘርግታ ከሆዷ ውስጥ በደንብ ትራስ የምታረግ ከሆነ ብልቷ በደንብ ወደ ላይ ከፍ ስለሚል አጭር ብልት ያላቸው ወንዶች በጥልቀት ብልቷ ውስጥ ለማግባት እድሉ ከፍተኛ ይሆናል። ሌላ ደግሞ ሴቷ በደረቷ በምትተኛበት ጊዜ ይሄ position ብዙ ጊዜ doggy style የምንለው ሴቶች ተንበርክከው ወሲብ መፈጸም በሚያቅታቸው ጊዜ የሚመረጥ የወሲብ position ነው። አንዳንድ ሴቶች በጉልበታቸው ተንበርክከው ወደፊት ደረታቸውን በደንብ ልጥፍ አድርገውት doggy style መፈጸም የሚከብዳቸው የሚያማቸው ሴቶች አሉ። ለነዛ ሴቶች ምንም አይነት ህመም ሳይኖረው ሙሉ ሰውነታቸውን አልጋው ላይ አስተኝተው ትራስ ከተው በዚህ position ቢፈጽሙ የሀ ህመም የመቀነስና እጅግ በጣም ሙሉ ለሙሉ እርካታ ውስጥ የመግባት እድላቸው ከፍተኛ ይሆናል። ሌላኛው ሶስተኛው እጅግ በጣም ወሲባችሁን አስደሳች የሚያደርገው position ደግሞ ሴቷ ተኝታ ሁለት እግሮቿን ትከሻህ ላይ ሰቅለህ የሚፈጸም የወሲብ position ነው። ይሄ position በርካታ የወሲብ ጥቅሞችን ይሰጣል። ሴቷ በጀርባዋ ተኝታ ቅድም አሁን መጀመሪያ ላይ እንዳልኳችሁ ሴቷ ትተኛና ሁለት እግሮቿ ወደ ላይ አይነሱም፣ እዛው እንዳሉ ግጥም ተደርጎ ጉልበቷ ብቻ ታጥፎ የሚፈጸም ነው። ይሄ ደግሞ ሁለቱንም እግሮቿን ሴቷ አንስታ የወንዱ ትከሻ ላይ ሰቅላ፣ ወንዱ ትከሻው ላይ ሰቅሎ ግጥም አድርጎ ይዞ የሚፈጸም የወሲብ position ነው። ይሄ እጅግ በጣም በርካታ ለሴቷም ለወንዱም የሚሰጠው ጥቅም አለ። አንደኛ ነገር ብልቷ እጅግ በጣም በዚህ position ጠባብ ይሆናል። ሌላኛው ደግሞ ቀደም ብዬ እንዳልኳችሁ ወንዱ የላይኛው የብልቷ ክፍል ቂንጥር የምንለውን እንዲሁም ደግሞ G-spot ቷን በብልቷ ውስጥ የሚገኘውን የሴት ልጅ የእርካታ በርካታ ነርቮች ያለበትን ቦታ በጣም በቀላሉ ለመንካትና ሴቷን ልጅ ለማርካት እጅግ በጣም አስደሳች ነው። ሌላኛው ለመሳሳም እንዲሁም ደግሞ አይን ለአይን እየተያዩ ወሲቡን ለመፈጸም ይረዳል። ይሄ ደግሞ ወሲባችሁን እጅግ በጣም አስደሳች ያደርገዋል። በዚህ position እግሮቿን ትከሻው ላይ አድርጎ ቀስ እያደረገ እግሮቿን ህመም ሳይሰማት፣ ሆዷ አካባቢ ህመም ሳይሰማት ቀስ እያደረጉ ወደ ላይ በማድረግ ሴቷን እየሳሙ አይን ለአይን እየተያዩ ወሲቡን ለመፈጸም ይረዳል። ይሄም ነገር ይብለጥ ሲሳሳሙ ሲተያዩ ወሲባዊ ስሜታቸውን በደንብ ለማነሳሳት ይረዳል። እንደገና ደግሞ የሴቷን ሰውነት በደንብ ለመነካካት ይረዳል። በዚህ position ጡቶቿን በደንብ እያሸ ሌላም ለወሲብ ያነሳሳታል ተብሎ የሚታሰቡ ቦታዎችን ለመነካካትና ሴቷን ይብለጥ ስሜት ውስጥ ለመክተት ያመቻል። በዚህም የተነሳ ነው ሴቶች ይህንን position እጅግ በጣም በፍቅር የሚወዱት። አራተኛው position ደግሞ ሴቷ ተንበርክካ ወደ ላይ ቀና ብላ አንድ እጆቿን ወደ ኋላ አድርጋ ማጅራቱ ላይ ይዛው የሚፈጸም position ነው። ይሄ position ብዙ ጊዜ በእኛ ሀገር አልተለመደም። ነገር ግን እጅግ በጣም ሴቶች የሚወዱትና ቢያደርጉት የሚመኙት የወሲብ position ነው። ልክ እንደ doggy style በጉልበታቸው ይንበረከኩና ነገር ግን doggy style ወደፊት ወደ ትራሱ ሰውነታቸውን አርገው ነው። ይሄ እንደዛ ሳይሆን ወገባቸውን ሰበር አርገው ቀጥ ብለው ወደ ላይ ይነሱና ወደ ኋላ አንድ እጃቸውን የወንዱ ማጅራት ላይ በማድረግ የሚፈጸም የወሲብ position አይነት ነው። ይሄ position ብዙ ጊዜ ሴቶች እጅግ በጣም የሚወዱት የወሲብ position ነው። አንደኛ ብልታቸው ላይ ብዙ ጫናና ጉዳት እንዳይደርስ ያደርጋል። ሌላኛው እጃቸውን ወደ ወንዱ ወደ ኋላ ማጅራቱ ጋር ሲያደርጉት ወንዱ ደግሞ በተቃራኒው እጆቹን ወደፊት በማድረግ ጡቶቿን በደንብ በማሻሸት እንዲሁም ደግሞ ወደ ታች ወረድ ብሎ ቂንጥሮቿን በደንብ በማሸት ይብለጥ እርካታን ይሰጣታልና እጅግ በጣም ሴቶች በፍቅር ከሚወዱት የወሲብ position ውስጥ አንደኛው ይሄ ነው። ይሄኛው የወሲብ አይነት ግንኙነቱ ላይ ህመም ያለባቸው ሴቶች እጅግ በጣም ይህንን position ቢጠቀሙት ይመረጣል። ሌላኛው ደግሞ ልጅ መውለድ የምትፈልጉ ሴቶች ይህ position ብትጠቀሙ የወንዱ ብልት በጥልቀት ወደ ማህፀናችሁ ስለሚገባ እጅግ በጣም ልጅ የመውለድ እድላችሁ ከፍተኛ ስለሚሆን ልጅ መውለድ የምትፈልጉ ሴቶች ይህንን position ብትጠቀሙት ይመረጣል። የተከበራችሁ የጃኖ ሚዲያ ተከታታዮች ዶክተር ዮናስ ነበርኩኝ። ይህንን መረጃ ከወደዳችሁት like፣ share በማድረግ ለሌሎችም አጋሯቸው። ለቤቴ አዲስ የሆናችሁ ደግሞ ጃኖ ሚዲያን subscribe በማድረግ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜም።